ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ እያለሁ ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድትቀላቀሉ በአክብሮት እጋብዛለሁ ማለት ነው። ለነባሮች ለምታበረታቱኝ፣ መልካም ሀሳብ አስተያየታችሁን ለምትሰጡኝ በሙሉ እጅግ እጅግ በጣም ከልብ አመሰግናለሁ ማለት ነው። እንግዲህ ዛሬ በፍትፈታ ተመልሻለሁ ማለት ነው። ካየሁት ከታዘብኩት ያው ሰሞኑ ተወት አድርጌ ነበረ ፍትፈታ። እንግዲህ እስቲ ዛሬ እየተሰማኝን ለምን አልናገርም ብዬ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ እግዚአብሔር አምላክ በተፈጥሮ አደጋ በመሬት መንሸራተት ምክንያት በጋሞ ጎፋ ያረፉት ወገኖቻችንን እግዚአብሔር አምላክ ነፍሳቸውን ይማርልን፣ ያሉትንም እግዚአብሔር አምላክ ያጽናናልን። እነሱን የሚያጽናና ቃል በጣም ይከብዳል የእውነት። ምክንያቱም ከአንድ ቤት ሙሉ ቤተሰብ ያጡበት፣ ሁለት ሶስት ቤተሰብ ያጡበት ነውና አንዳንዴ ደግሞ እኛ እንመለስ ስንል ያው ፈጣሪም በራሱ መንገድ ሊያስተምረን በራሱ መንገድ ሊቀጣን እንደዚህ የተፈጥሮ የተለያዩ ነገሮች ጎርፍ፣ የመሬት መንቀጥቀጥ፣ የተለያዩ ነገሮች ይከሰታሉ ማለት ነው። እግዚአብሔር አምላክ ይታረቀን፣ በምህረቱ በይቅርታው ይጎብኘን፣ የሞቱት ወገኖቻችንን ነፍስ ይማርልን፣ ያሉትንም ቸሩ መድኃኔዓለም ያጽናናልን፣ ይጠብቅልን እያልኩኝ ወደ ዛሬ ቪዲዮ ያልፋለሁ ማለት ነው። እንግዲህ የዛሬ ቪዲዮ ምንድን ነው? በፍቅርና በፎፎ ወይም ደግሞ በፉአድ ነው የመጣሁት ማለት ነው። እንግዲህ እንዳያችሁት በዚህ ሳምንት ሁለት ቪዲዮ ለቀዋል። ትላንት አንድ ቪዲዮ፣ ከትላንት ወዲያ ደግሞ አንድ ቪዲዮ ለቀዋል ማለት ነው። እንግዲህ ይሄ ብዙ ሰዎች እያነጋገረ የነበረ ቪዲዮ ነው ማለት ነው። እሱ ምንድን ነው? ፉአድ ወይም ደግሞ ፉፉ ለፍቅር ፍቅር አለው ወይም ደግሞ እንደሚወዳት እንደሚያፈቅራት ለለምለም ይነግራታል። እንግዲህ ለምለም የተንቢ ደግሞ ለእሷ ለማመስገኛ ስጦታ አዘጋጅታላት ነበረ እንዳያችሁት ፍቅር ማለት ነው። ምክንያቱም ለምለም ከጎኗ ሆና በተጎዳችበት በተከፋችበት ጊዜ ስታበረታታት ጎበዝ በርቺ እያለቻት ስታበረታታት ስለነበረ የመስቀል የብር መስቀል ገዝታ ሰጥታታለች እንዳያችሁት ማለት ነው። በዛ የተነሳም በጣም ብዙዎቹ አንዳንድ ነገረኞች መስቀሉ የተገዛው ለፉአድ ነበረ፣ ፉአድ እንዲያረግ ነበረ ምናምን ምናምን እያለች፣ እኔ ስሟን መጥራት አልፈልግም፣ አንድ ያለች ቡታጀራ ላይ እሷ ስትናገር ነበረ ማለት ነው። ግን የገዛችው ልጅቷ ለፍቅር የገዛችው ለለምለም ስጦታ ነው እንጂ ለፉአድ አይደለም ማለት ነው። የእያንዳንዱ ሃይማኖት ሕግ አለው። እኔ ምሳሌ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ። ሂጃብ ስላረኩ ሙስሊም ልሆን አልችልም። ምክንያቱም ወደ እስልምና የሚወስደኝ መንገድ የራሱ የሃይማኖት ሕግ አለው። አንድ ከሌላ እምነት የሚመጣ ሰው እንዴት ብሎ ነው ሙስሊም መሆን የሚችለው? ወይም ደግሞ እንዴት ምን ምን መንገዶች አልፎ ምን ምን ነገሮች አድርጎ ነው ኦርቶዶክስ ሊሆን የሚችለው የሚለውን ነገር ሁላችንም ማወቅ ይኖርብናል፣ ወይም ደግሞ ማወቅ አለብን ብዬ አስባለሁ። አንድ ሰው ሙስሊም ሆኖ ሃይማኖቱ መስቀል ስላደረገ ብቻ ኦርቶዶክስ ሊሆን አይችልም። ምክንያቱም ወደ ኦርቶዶክስ ለመሄድ የሚያስኬዱ መንገዶች አሉ። የራሷ ቅኖና፣ የራሷ ሕግ ስርዓት አላት ኦርቶዶክስ ቤተክርስቲያን ማለት ነው። እንዳልኳችሁ እኔ ሂጃብ ስለለበስኩ ሙስሊም መሆን እንደማልችለው ሁሉ ማለት ነው። እና አንድ ሙስሊም ምሳሌ መጀመሪያ ወደ ኦርቶዶክስ መሄድ ከፈለገ የኦርቶዶክስ ትምህርቶችን መማር ይጠበቅበታል። መጽሐፍ ቅዱስ ማንበብ ይጠበቅበታል። ከሃይማኖቱ ደግሞ ምን ስቦት እንደመጣ ወይም ደግሞ ያኛው ሃይማኖቱ የምር ተረድቶት ገብቶት ነው ወይ የተውም የሚለው ነገር ጥያቄ ይኖራል። ከዛ በኋላ የቤተ ክርስቲያን የሚሰጠው የራሱ ቅኖና አለው። ከዛ በኋላ ጥምቀት አለ። ከዛ በኋላ ነው ብዙ process ካለፈ በኋላ ነው መስቀል የሚጠለቅለት ማለት ነው። ስለዚህ እኔ ስምሽን መጥራት አልፈልግም። ማዶት ጉራጌዋ ቦለለል ብላለች። ቦለለል መስቀል የተገዛለት ለፉአድ ነበረ፣ ሊያደርጉለት ነበረ ምናምን እያልሽ አንቺ እንደለመደብሽ ሰው በሃይማኖት ማጋጨት በጣም ነው የምትፈልጊው። ግን እንደ እግዚአብሔር ሆኖ እንደ ክፋትሽ ይመስለኛል ምንም ነገር እንትን አይልም። ማንም ባንቺ የሚጣላ የለም። ማንም ባንቺ ለኩሰሽ እስካሁን ድረስ እኔ ሲጣሉ አላየሁም። እግዚአብሔር የተመሰገነ ይሁን ማለት ነው። አንቺ ወደ ሃይማኖት ማያያዝ ትፈልጊያለሽ፣ ወደ ሃይማኖት መለኮስ ትፈልጊያለሽ ማለት ነው። እንደ ሰው መፈትፈት ከፈለግሽ፣ እዛ ጋር ማውራት ከፈለግሽ ለምለምን ያየሽበት ቦታ በሙሉ ዓይንሽ ደም ይለብሳል። ከፈለግሽ እንደሷ መሆን ነው እኮ የሰው ልጅ መሆን። ያ ሰው መሆን ሳይችል ሲቀር፣ ያ ሰው የዛ ሰው ጋር መድረስ ሳይችል ሲቀር ይኸው ነው በቃ። ያ ሰው ባየበት ቦታ ሁሉ ነብር ይሆናል፣ አይኑ ደም ይለብሳል። ይሄ ደግሞ ምቀኝነት ነው፣ ጥሩ አይደለም። የሰው ልጅ ሊያድግ የሚችለው፣ ያሰበበት ቦታ ሊደርስ የሚችለው ቅን ሲሆን ነው ማለት ነው። ይሄ ነው ልል የሚፈልገው። ከዛ በዘለለ ደግሞ በጣም ብዙ commenter ኦች ፍቅር ከፉአድ ልጅ አላት፣ ምን አላት፣ ምን አላት የምትሉ ይኑራት፣ ምን አገባችሁ? አይመለከታችሁም። የእናንተ background፣ የእናንተ ገመና፣ የእናንተ ስንት ጉድ ከጀርባ አስቀምጣችሁ የሰውን ገመና፣ የሰውን ጉዳት፣ የሰውን ክፍተት፣ በቃ የሰውን ጎዶሎ ለማውጣት የምትፈልጉ፣ ሰውን ማሸማቀቅ የምትፈልጉ ሰዎች በጣም ነው የምታሳፍሩት። በቃ አሁን እሷ ራሱ ስሟን ጠርታ እንደዚህ ነው እንደዚህ ነው አብራ ነው የምትኖረው ምናምን ትኑር። ምን ይመለከተናል እኛ? ሰው የሚያየው ሚዲያ ላይ የሚያየው ብቻ ነው። የእያንዳንዳችሁ የማናቸውም YouTuber ጀርባችሁ ብዙ ነገሮች አሉ። ግን እና እኛ የምናውቃችሁ ወይም ደግሞ ሚዲያ ላይ ስትመጡ የምናውቃችሁ ፊታችሁ ከፊት ለፊት የምታቀርቡት ወይም ደግሞ የምታሳዩን ነገር ብቻ ነው። Background ኣችሁ ምን እንዳለ እናንተና ፈጣሪ ናችሁ የምታውቁት። አለዛ ደግሞ በቅርባችሁ ያለ ሰው ነው ማለት ነው የሚያውቀው። ስለዚህ አንድ ሰው ይሄ ይወቁልኝ ብሎ እስካላወጣ ድረስ እናንተ የሰውን ገመና፣ የሰውን ከጀርባ ያለ background ኡን ማውጣት የማይፈልገውን ነገር እያወጣችሁ የምትዘረግቡት ለምንድን ነው? እያወጣችሁ በዛ ላይ ውሸታችሁ በቃ ውሸታችሁ ራሱ እየጨመራችሁ ማለት ነው። እዚህ ጋር ደግሞ ሌላ ማስተላለፍ የምፈልገው ነገር ፍቅርና ፉሀድም የሚጠቅማቸውን የሚበጃቸውን መንገድ እነሱ ያውቃሉ ብዬ አስባለሁ። አንድ ነገር ግን ሳልናገር ማለፍ የማልፈልገው ምንድን ነው፣ ፍቅር ከሃይማኖት ይጀምራል። አንድ ሰው ሃይማኖቱን እስካልወደደ፣ ሃይማኖቱን ቀድሞ እስካላፈቀረ ድረስ ማንም ሰው በዚች ምድር ላይ ሊወድ አይችልም። ምክንያቱም ምንም ነገር ስታደርጉ ፈጣሪያችሁን ፈሪሃ እግዚአብሔርን ፈጣሪያችሁን መፍራት የምትችሉት እናንተ ሃይማኖታችሁ ላይ ጽኑ ስትሆኑ ነው። ሃይማኖታችሁ ላይ ከምንም በላይ አስበልጣችሁ ሃይማኖታችሁን ስትወዱት፣ ኃጢአት ልስራ ብላችሁ ኃጢአት ከኃጢአት የምትመለሱት ለሃይማኖታችሁ ፍቅር ሲኖራችሁ ነው አደለ? ሃይማኖታችሁን ስታከብሩ፣ ሃይማኖታችሁን ስትወዱ ነው አደለ? ስለዚህ ፍቅር የሚጀምረው ከሃይማኖት ነው ብዬ አምናለሁ እኔ በበኩሌ ማለት ነው። ምክንያቱም አንድ ሰው ሃይማኖት መሰረቱ ነው፣ መነሻው ነው ለሁሉም ነገር ማለት ነው። እና ስለዚህ ሁሉንም ነገር ከሃይማኖት ይጀምራል። ፍቅር ከሃይማኖት ይጀምራል እና በደንብ አስቡበት ብዬ ነው መልእክት ማስተላለፍ የምፈልገው። እዚህ ጋር ተመልካች እንደዚህ ሁኑ እንደዚህ ሁኑ ስላለ ሳይሆን እናንተ በደንብ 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 አስቡበት። ይሄ የነፍሳችሁ ጉዳይ ነው ማለት ነው። የዛሬ ቪዲዮ ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።